የተማጽኖ ደብዳቤ። እስኪ መጀመሪያ ይቅደም ሰላምታዬ፣ ይድረሰው ለዛ ሰው ለጦቢያው መሪዬ፣ ከስደቱ ዓለም ፈጥኖ ደብዳቤ። እንዴት ነህ በብዙ አብይ አህመዳችን፣ ጠቅላይ ሚኒስቴሩ የእናት ሀገራችን፣ ላንተ ይሁን እያልኩ ሰላም ብልጽግና፣ እንደምነህ መንግስት እንዴት ነህ በጠና። ዘምተህ ነበር አሉኝ ላገር ህልውና፣ ተዋግተሃል አሉ ከጁንታዎቹ ጋር ባፋር በጉናና፣ ወዲህም ኮምቦልቻ በወሎ ቦርከና፣ እኔ መስክሬያለሁ ብርቱ ሰው ነህ ጀግና። ስራህ ይደነቃል እንደ አንድ መሪ፣ በግንባር ተዋግተህ ሀገር አስከባሪ፣ በድንገት ተነስተህ ጦርን አስተማሪ። ግን እኔ ወደ አንተ የመጣሁት ዛሬ ጥቂት ልወቅስህ ነው ሳላበዛ ወሬ። ይሄንን አውቃለሁ ስራ በዝቶብሃል፣ የአገራችን ጉዳይ እረፍት ነስቶሃል። ነገር ግን ይህንም የህዝብ ጉዳይ ነው፣ ከአገራችን ችግር ዋነኛው አካል ነው። እኔ የምነግርህ ስለ ስደቱ ነው፣ ሳውዲ ስላለው ስለ እስር ቤቱ ነው። ፍትህ ፍትህ ሲባል ብዙ ጊዜ ሆነው፣ ልጆችህ በረሃብ እየሞቱ እኮ ነው። ሕፃናት አለቁ በሙቀት ታፍነው። ወደ ማን እንጩህ ሰሚ አጥተን እኮ ነው። አረ ስቃይ በዛ መፍትሄው ምንድን ነው? እባክህ ጠይቀን አትጨክንብን። ምንም በሰው ሀገር በስደት ብንሆን እኛ አልተቀየርንም ያንተው ልጆች ነን። በእርግጥ ስራ ላይ ነህ ይህን እናውቃለን። ግንባርም ዘምተሃል እናደንቅሃለን። በመልካሙ ስራህ እንደሰታለን። ከጎንህም ሆነን እያበረታታን እናግዝሃለን። ስታጠፋ ደግሞ እንወቅስሃለን። ጥፋት እንዳይበዛ እንመክርሃለን። መሪያችን ነህና ወዴት እንደርሳለን? ግን እኛስ ልጆችህ በእስር ቤት ታፍነን ለምን እናልቃለን? ብትደርስልን እኮ ለጉዳት አንሰጥም እናጸድቅሃለን። ተው ዝም አትበለን መንግስት አባታችን፣ ምን ነው ብትፈቅድልን ብንገባ አገራችን። እኔ ምልህ ዶክተር እስኪ ልጠይቅህ፣ አንተን እኮ ድሮ ለህዝብ እኖራለሁ ስትል ነው የምናውቅህ። እውነትክንም መስሎን በጣም አደነቅንህ። ከየትኛውም ሰው አብልጠን ወደድንህ። ሌሎቹንም ትተን አንተኑ መረጥንህ። ነገር ግን አሁን ላይ ከምርጫው በኋላ ተገለባብጦ አየን ነገሩ በሌላ። የስደትም ስቃይ ከጀመረን ቆየ፣ የሚወስደን ጠፋ ከእናታችን ቀዬ። ሁሉም ጀርባ ሰጠን የሚሰማን ጠፋ፣ ሹመይ ሲታፍነን ችግራችን ሰፋ። ዘመድ አይጠይቀን አድሬሳችን የለ፣ ሁሉም ጨከነብን ተባባሪም የለ። አረ ሹመይሲ ላይ ስንቱ ቀልጦ ቀረ፣ ስንቱ በአንዲት ዳቦ ሁለት ቀን አደረ። ስንት ሰው አልቅሶ እንባው ፈሶ ቀረ፣ ስንቱ በእስር ቤት ሙቶ ተቀበረ። ወደ ማን እናልቅስ ለማን እንናገር? ፋይልም እንዳንከፍት ነን በሰው ሀገር። ወደ አንተም ስንጮህ አስፈታን ብለን አይመለከተውም እረፉ ተባልን። አረ ምን ይሻላል በስደት አለቅን። ሹመይሲ ታገትን እየተለቀምን ሙቀቱ ገደለን መሪ እንደሌለን። ችግሩ ምንድን ነው እስኪ ንገረን። የማይሆን ከሆነ ቁርጡን ንገረን። ወይንም ንገራቸው አምባሳደሩን፣ ለእኛ የሾምከውን ውጭ ጉዳዩን፣ ክቡር ሚኒስቴሩን ዲና ሙፍቲህን። እርስዎም ጨረሱን ተስፋ እየሰጡን፣ የነገው በረራ የእናንተ ነው ብለው እያስከጀሉን፣ በተስፋ ቆሰልን እውነቶን መስሎን። የዘንድሮው ነገር በጣም ነው የሚያስፈራ፣ በሀገርም ስቃይ በስደት መከራ። እንዴትስ እንኑር እንዴትስ እንስራ? እንባዋ ፈሰሰ እናት አለቀሰች፣ ልጇን በሰው ሀገር በእስር ቤት ቀበረች። እህት አለቀሰች እንባዋ ጎረፈ፣ ወንድሟ ስደት ላይ በእስር ቤት አረፈ። ሀበሻው በሙሉ ሁሉም አለቀሰ፣ ለዚህ ሁሉ ስቃይ መሪያችን ነው ብሎ አንተን ወቀሰ። ከዚህም ስንጠይቅ አረቡን በሙሉ መሪያችሁ ነው እንጂ እኛ አይደለን አሉ። ለምን ስንላቸው ጠበቅ አድርገን ብለው መልስ ሰጡን፣ ምን እናውቃለን። አልፈንም ስንጠይቅ ኤምባሲዎቹን ያስቀመጥክልንን የእኛዎቹን አናውቅም ይሉናል ጠይቁ አቢቹን። አንባሲዎቹማ በጣም ይገርማሉ፣ በስደት ላይ ላለው ለሕዝቡ ያዝናሉ።
በሕይወት እያለን ድረሱልን ስንል የሉም ይጠፋሉ። ስንሞት ግን አይቀሩም ፈጥነው ይመጣሉ። ስንት ሰው እንደሞተ ቶሎ ይቆጥራሉ። እዝነታቸው በዝቶ ሞቱብን ይላሉ። ሬሳውን ቆጥረው ፎቶ ያነሳሉ። ፎቶውን አንስተው post ም ያደርጋሉ። YouTube ላይ ገብታችሁ እዩልን ይላሉ። ብዙ subscribe በቀን ያገኛሉ። ሟችም ሞልቷቸዋል፣ views ምን ያጣሉ። እኒህ ግን ለሀገር በደንብ ይሰራሉ። በእውነት በብዙ ይመሰገናሉ። እባክህን መንግስት ዞር ብለህ እየን፣ ብዙ ተጎድተናል፣ እረፍት ስጠን። በሙቀት ታፈንን፣ እረ ተቃጠልን። የሚገርመው ደግሞ የስደተኞቹ ቶሎ ይደርሳሉ ለችግርተኞቹ። በአረቡ ዓለም የሚኖረው ሁሉ ለችግር ደራሽ ነው ሴት ወንዱ በሙሉ። ለነሱ ይጮሃል የታመመው ሁሉ፣ ድረሱልኝ ይላል ገንዘብ ያጣው ሁሉ። አያውቁም ጭካኔ ቶሎ ይደርሳሉ። ቤት ለሌለው እንኳን ሰርተው ይሰጣሉ። ከመዳም ቤት ሰርተው ሪያሉን መዘው ቶሎ ይልካሉ። ለነሱ ሲሆን ግን ሰሚም አይኖራቸው፣ ቢያለቅሱ ቢጮሁ ሰው አያዝንላቸው። ይፈሳል እንባቸው ሁሌም በጉንጫቸው፣ ግፉ በዝቶባቸው ጠያቂም የላቸው። ሰው ግን በዚህ ጊዜ ለምን ረሳቸው? የማይረሳው ጌታ እሱ ያስታውሳቸው። አላህ በጥበቡ ከችግር ያውጣቸው። እኔ መረኳቸው፣ አሚን በሉላቸው።